በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ኢትዮጵያ፣ ግብጽና ሱዳን የሶስትዮሽ ውይይት ካደረጉ በርካታ ወራት ተቆጥረዋል። ከዚህ ቀደም ሶስቱ ሀገራት የህዳሴው ግድብ ውሃ አያያዝና አለቃቀቅ እንዲሁም በናይል ተፋሰስ የታችኛው ሀገራት ላይ ሊኖረው ስለሚችለው ማህበራዊና ኢኮኖሚያዊ ተጽዕኖ በሁለት ዓለም አቀፍ ኩባንያዎች ሲያስጠኑት የነበረው ጥናት በሚፈለገው ደረጃ መጓዝ አልቻለም። ይህ ጥናት በሚፈለገው ፍጥነት መሄድ ስላልቻለ ግን ሶስቱ ሀገራት አምስት አምስት ባለሙያዎችን አዋጥተው ታላቁ የኢትዮጵያ ህዳሴ ግድብ ውሃ እንዴት ሊይዝ እንደሚገባ ምክረ ሀሳብ እንዲያቀርብ የባለሙያዎች ቡድን አቋቁመው ነበር። የባለሙያዎቹ ቡድን ስራዎቹን የህዳሴው ግድብ በየዓመቱ ምን ያክል መጠን ያለው ውሃን ይያዝ፣ በስንት ዓመትስ ይሙላ የሚለውን አጥንተው ከጨረሱ በኋላ ሶስቱም ሀገራት ለምክረ ሀሳቡ ተግባራዊነት መፈረም ሲጠበቅባቸው ግብጽ ግን ባለመፈረሟ በዚህም ላይ አጠቃላይ ስምምነት ሳይደረስ ነገሮች ተጓተው ቆይተዋል። በግድቡ አሞላል ላይ በሶስቱ ሀገራት የተቋቋመው የባለሙያዎች ቡድን ግድቡ እስከ 5 ዓመት ሊሞላ እንደሚችል፣ በየዓመቱ ምን ያክል ውሃ እንደሚለቀቅ እንዲሁም እንደሚያዝ የሚያሳይ ነበር። የሶስቱ ሀገራት ባለሙያዎች ስምምነት ከዚህ ከደረሰ በኋላ በግብጽ አለመፈረሙ ነው የታወቀው።
መጀመሪያ የነበረው የታችኞቹን ሀገሮች impact የሚለው መሰረታዊነት ሊያጠና የተስማማው consultant ጋር ያልተግባባንባቸው ጉዳዮች ስለነበሩ እሱን ትተን ሶስታችንም ተስማምተን hydro power ያው በመሰረቱ የሚያመጣው ችግር የለም፣ the long term medium term ም ውሃው ሲሞላ ግን ጉልህ ተጽዕኖ እንዳያመጣ መስራት ያለብን boundary condition ኦችን እያየን መስራት ያለብን የአሞላል ሂደት አለ። እሱ ላይ ለመስማማት ነው ስንሰራ የነበረውና እሱን ያው conclude እናደርጋለን ብለን እንገምታለን። Already conclude አድርገናል፣ ግን መጨረሻ ላይ በግብጽ በኩል ስላልተፈረመበት ነው እስካሁንም የዘገየው።
የግብጽ፣ የኢትዮጵያና የሱዳን መሪዎች በጥር ወር እዚሁ አዲስ አበባ ተገናኝተው የተጓተቱ ውይይቶች እንዲቀጥሉ ከተስማሙ በኋላ የተወሰኑ ወራት ቆይቶ ሱዳን ባጋጠማት የፖለቲካ ሁኔታ ምክንያት ውይይቶቹ እንደታሰቡት አልሆኑም። ከጥቂት ሳምንታት በፊት ታዲያ የግብጽ የውሃ ሚኒስትር መሐመድ አብድል አቲ ኢትዮጵያ መጥተው ነበር። የሚኒስትሩ አመጣጥ ግብጽ በታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላል ላይ ያደረገችውን የራሷን ጥናት ለማቅረብ ነበር። ሆኖም ሚኒስትሩ ያቀረቡት ጥናት ከኢትዮጵያ ፍላጎት ጋር የተቃረነ መሆኑን የራሷ የግብጽ መገናኛ ብዙኃንም ሲዘግቡት የቆየ ነው። በግብጹ የውሃ ሚኒስትር በኩል የመጣው የህዳሴ ግድብ ውሃ አሞላል እቅድ ውስጥ ግድቡ ውሃ መሙላት ያለበት በ7 ዓመት ውስጥ ሲሆን ኃይል ማመንጨት ከጀመረ በኋላም ኢትዮጵያ ካይሮና ካርቱም ጽህፈት ቤቶች ተቋቁመው የሶስቱም ሀገራት ባለሙያዎች ቁጥጥር ያድርጉበት የሚል ሀሳብም አለበት።
ሁሉንም በማይጎዳ መልኩ ሊሞላ የሚችልበትን ጥናት በሳይንቲስቶች ከሶስቱም ሀገሮች አውጣተን ሞዴል ተሰርቶ በትክክል አይተነዋል። ሀሳቡም የመጣው ከኢትዮጵያ ነው፣ እንደዚህ ብናደርግ ነው ለዚህ ነገር መፍትሄ የምናመጣው የሚል አቅርበን በዛ መሰረት ሰርተናል። በመሰረቱ ያው የሚያጣላ ነገር አይኖርም። አሞላልም እኛም እነሱ ላይ በጣም ጉልህ የሆነ ተጽዕኖ እንዲመጣ እና ችግር ውስጥ እንዲገቡ አናደርግም። እነሱም ደግሞ የእኛ ግድብ reasonable በሆነ time ውስጥ እንዲሞላ መግባባት ላይ መድረስ መቻል አለባቸው።
ሚኒስትሩ ዶክተር ኢንጂነር ስለሺ እንደሚሉት አሁን ግብጽም ባቀረበችው ሰነድም ላይ ለመወያየት ሱዳን አስፈላጊ መሆኗን አንስተው ሱዳን ደግሞ ካለችበት የፖለቲካ ሁኔታ አንጻር በውሃ ዘርፉ የሚደራደር ሚኒስትር ገና በሚገባ ስላልሰየመች ካርቱም ዝግጁ እስክትሆን መጠበቅ አለበት። ይህን ታሳቢ በማድረግም በመስከረም ወር የሶስትዮሽ ውይይት ይደረጋል ብለውናል ሚኒስትሩ።
ከ2 ሳምንት በፊት የግብፁ ሚኒስትር እዚህ ነበሩ። ያቀረቡት እንትን አለ፣ proposal አለ። ያ proposal አይተነዋል። ነገር ግን ሶስትዮሽን የሚፈልግ ነው። እንዲህ አይነት ነገር በግል የሚቀርበው ነገር ተገቢነት ስለሌለው ሶስታችንም የምንስማማበትን መሰረት ነው የምናደርገው እና ያንን ለማድረግ የሱዳን ሚኒስትር እስኪሰየምና እስኪዘጋጅ እየጠበቅን ነው።
ታላቁ የኢትዮጵያ ህዳሴ ግድብ የግንባታ ሂደት አሁን ስላለበት ሁኔታም ከሚኒስትሩ ጋር ቆይታን አድርገናል። የኃይል ማመንጫ ተርባይኖች ተከላና የብረታ ብረት ስራዎች ከሜቴክ ተቀምተው ለሌሎች የውጭ ኩባንያዎች ከተሰጡ በኋላ በግንባታው ላይ ለውጦች እየታዩ መሆኑን ሚኒስትሩ ነግረውናል። ከ1 ዓመት ከ3 ወር በኋላ ኃይል ወደ ማመንጨት ይገባሉ ተብለው ለሚጠበቁት ሁለት የኃይል ማመንጫ ተርባይኖች የሚያስፈልጉ ስራዎችም እየተከወነ ነው።
Bottom outlet ለምንለው የብረት የማስቀመጥ ስራዎች፣ እየተሰሩ ነው። ሁለት unit 9 እና 10 የምንላቸው ለ early generation የሚሆኑት በተለይ በታህሳስ 2020 ማለት ከአንድ አመት ከ3 ወር በኋላ ወደ ማመንጨት ለሚገባው ስራ የሚሰራው ስራ በጥሩ ሁኔታ እየተካሄደ ነው። የብረት ማስቀመጥ ሂደቱ horizontal portion ኦቹ ተጠናቀዋል። Transition inclined በሮች የምንላቸው የ fabrication ላይ ናቸው። ታች ደግሞ ተርባይኑ የሚቀመጥበት እነኚህ spiral case ኦች የሚመስሉት ሁለቱ ተቀምጠዋል። ብየዳም በማጠናቀቅ ላይ ናቸው።
የኃይል ማመንጫ ተርባይኖች የሚቀመጡባቸው ቦታዎች የብየዳ ስራ በመጠናቀቅ ላይ ነው። በግንባታው ላይ የሚከናወኑ የብረት ስራዎች እጅግ ተጓቶ የቆየው የጥቅጥቅ ኮንክሪት ስራዎችም ተዛምደው እንዲሄዱ የሚችሉበት ሁኔታ ላይም መድረሱን ሚኒስትሩ ዶክተር ኢንጂነር ስለሺ ተናግረዋል።
የብረቱና የኮንክሪት ስራው ተዛምዶ ሊሄድ የሚችልበት ደረጃ ላይ እየደረስን ነው። በፊት ያው የብረቱ ስራ ስላቆመው እዛ ክፍት ክፍት የሆኑት ቦታዎች ላይ የኮንክሪቱን ስራ መስራት አልተቻለም ነበር። ነገር ግን በጥቂት ወራት ውስጥ የኮንክሪት የማስቀመጡ እነኛም ብረቶች ሁለቱን የመሸፈን ስራ ይሰራል። ታችም ደግሞ እዛ ተርባይኖቹ የሚቀመጡት ላይ የሚሰራው ስራ ይሰራል ማለት ነው።
በተለይም ክረምቱ ሲያልቅ ከዚህ በላይ የግንባታ ስራዎችን ለማከናወን ታቅዷል።